ሰላም ሰላም ጓደኞች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በባለፈው ክፍል አንድ ጀምረን ነበረ እና ስለ zip file እናወርዳለን እያልን እያወራን ነበረ። እና ዚፕ ምንድን ነው? ዚፕ የሚሆንበት ምክንያት ምንድን ነው? የዚፕ መክፈቻስ ምንድን ነው? እያልን እነዚህን ጥያቄዎች ለመመለስ ነው ዛሬ የመጣነው። ዚፕ የሚሆንበት ምክንያት አንደኛ በቫይረስ እንዳይጠቃ ነው። ሁለተኛ ደግሞ ቦታ እንዲቀንስልን። አሁን ምሳሌ zip file ከሆነ zip file ካወረድን በቫይረስ አይጠቃም፣ ቦታ የሚቀንስልናል። አሁን ምሳሌ ምንድነው 500 ሜጋባይት zip file extract ሲደረግ ምን ይሆንልናል ማለት ነው? ስንት ይሆናል? 900 ምናምን ሜጋባይት ነው የሚሆነው extract የሆነው ማለት ነው። ስለዚህ ከስንት ነው 400 ሜጋባይት ልዩነት ሊኖረው ይችላል ማለት ነው። ይህንን ዚፑ እንዴት ነው extract የምናደርገው? Extract ማድረግ ያለው ከተባለ አዎ extract ማድረጊያ ያለው ምንድን ነው የሚባለው? WinRAR ይባላል ማለት ነው። WinRAR ኡን ከየት ነው የምናገኘው? ጎግል ጋር ገብተን ጎግል ጋር እንገባና እንደ ኮምፒውተራችን የ bit አይነት operating system ኡ አሁን ምሳሌ የኔ 64 ስለሆነ ይሄ 64 WinRAR 64 bit ብዬ search አድርገዋለሁ። Search ያመጣልኛል። ይሄን right click አድርጌ ወይም double click አድርጌ ምንድነው ከፍተዋለሁ ማለት ነው። ከፈትኩት በኋላ እንደዚህ ያመጣልኛል። ከዛ ቀጥታ download ማድረግ ነው። አሁን download እያደረገልኝ download አደረገልኝ። ቀጥታ ምንድነው ማድረገው ማለት ነው ጓደኞቼ፣ ይሄ ነው WinRAR 64 ይላል ማለት ነው። 64 የኔ operating system ኡ የኮምፒውተሩ ሙሌትን 64 bit ስለምጠቀም ማለት ነው። ስለዚህ ይችን እዚህ ጋር folder መጥቼ ምን አደርጋታለሁ? ኮፒ አድርጌ ወይም እዚህ ጋር ምን አደርገው install አድርገዋለሁ። እዚህ ጋር መጥቼ paste አድርገዋለሁ ጓደኞቼ። ይኸው እንደምታዩት እዚህ ጋር paste ሆኗል WinRAR። ከዛ ራሱን ምን አደርጋለሁ? Run administration እለዋለሁ ማለት ነው። ጓደኞቼ አሁን እየከፈተ ነው። Run administration አለ እዚህ ጋር install። ጓደኞች እንደምታዩት እየጫነ ነው ማለት ነው። ከዛ ሙሉን አሁን በምን አይነት ነው ዚፕ የሚሆነው? በ RAR ነው፣ በዚፕ ነው፣ 7Z ነው፣ KAR ነው። ብዙ አይነት የዚፕ አይነቶች አሉ ማለት ነው። ብዙ አይነት መዝጊያዎች። ስለዚህ ሁሉንም እንዲከፍትልን ሁሉንም ምን እላለሁ select አድርገዋለሁ ማለት ነው። ከዛ okay እለዋለሁ ማለት ነው። Okay ካለ done ይላል ማለት ነው። አሁን ቀጥታ ይሄኛው WinRAR ኡ install ስለሆነ በዚፕ የሆኑ ነገሮችን ምንድነው ያስተካክልልናል ማለት ነው። ጓደኞቼ እየተከታተላችሁት ነው። በጣም ግልጽ እንደሆነላችሁ ተስፋ አደርጋለሁ። የከበዳችሁ ነገር ወይም ግልጽ ያልሆነላችሁ ነገር ካለ comment ቦታ አስቀምጡልኝ፣ እነግራችኋለሁ። ጓደኞቼ ይመቻችሁ። ከዚህ በተጨማሪ ይህን እንደዚህ እየገባችሁ በምትፈልጉት ቦታ እንደዚህ extract ማድረግ ትችላላችሁ ማለት ነው። ተጠቀሙበት፣ ትወዱታላችሁ። በጣም ቆንጆ ነው። ቻው።
እንትን ነበር የጠፋው።